በጌታ ስም።
የኔ ፍቅር።
ምንድን ነው?
ለእኔ ብዙ መስዋዕትነት ከፍላል ከህይወት ጋር ማለት ነው። እና ይሄ ለአንተ ያንሳል ሲጀመር። ብናወራ ደስ ይለኛል። ጤናው ይመለስልኝና እስቲ እግዚአብሔር ካለ።
አሁን እኮ የምናለቅስበት ጊዜ ላይ አይደለም ቲጂ።
ነገሩ ተቃራኒ ሆነና ግን አንቺ ተንበረከክሽልኝ።
የኔ ጌታ።
እውነት እንዴት እንደምወድሽ አላውቅም። በጣም ነው የምወድሽ። እንደዛ እየሄደ ነው እንግዲህ፣ ያው መጨረሻውን እናያለን አብረን።
አዎ፣ እንግዲህ በጣም ደስ በሚል ሁኔታ ሕክምናን እየተከታተልክ እንደሆነ አውቀናል። ከዛም ባሻገር ያው ሀገር ውስጥ ያለውን ደግሞ ከጨረስክ በኋላ ወደ ውጭ ሄደህ የምትታከምበት ሁኔታ እንዳለም ጭምር ሰምተናል።
አዎ፣ ዶክተሮቹ እንደዛ ነው ያለውን ነገር አይተናል። ብዙ መስዋዕት የከፈልኩበት ፍቅር ነበረ እና ያም ማግኘት የምር ትልቅ ደስታ ነው የሚሰጠው።
የበሰን የበሰ ከሚወዱ ጋራ እንኳን አደረሰን።
የወንድሜ ደስታ በመመለሱ ደስ ብሎኛል። ማለት እንደዚህ ሆኖ ያለው ብዬ አስቤ አላውቅም። ታሪክ ተቀይሯል።
እውነት ነው። እውነት
እንደዛ ብዬ ነው የማስበው። የሞተ ሰው ተመልሶ ቢመጣ ምን ሊሰማህ ይችላል? እንደዚህ አይነት ስሜት ነው የተሰማኝ። ማለት በቃ ያ በቃ ታሪክ ነው። በጣም ከባድ የሆነ ስሜት ነው የተሰማኝ።
ትልቅ surprise ም ጭምር አለን እዛ ላይ። በጣም በጣም ማለት እኔ ራሱ ይህን ነገር ስሰማው የደነገጥኩበት፣ ለራሴም surprise የሆንኩበት ነው። ማለት እኔና ትዕግስት አውርተን የመጣንበት ጉዳይ አለ። ዛሬ በዓልን ብቻ ልናከብር አይደለም። እናንተም እንድታውቁት፣ ውድ ቤተሰቦችም እንድታውቁት የምፈልገው ነገር በዓልን ብቻ ለማክበር አይደለም እዚህ ቤት የመጣ ነው እና ትዕግስት በጣም ትልቅ surprise አዘጋጅታለች። እንግዲህ 2017 ዓመተ ምህረት የደስታ፣ የፍቅር፣ የብልጽግና እንዲሁም ጥሩ ጥሩ ነገር የምታዩበት፣ አንተም ቆመ የምናይበት ዘመን እንዲያደርግልን እመኛለሁ።
ከንፈሬን ሳመኝ።
እሱን ቀን ግን እኔም ስሜቱን ማወቅ ፈልጋለሁ። የምር ነግራኝ አታውቅም።
ከዛ ቀን በኋላ እኔ ከሱ ይውጣ ብዬ ነው መጀመሪያም ያው ወድጄዋለሁ እኔ በፍቅር ምናምን ማለት ነው። እየከፋኝ እያለቀስኩ ሲሄድ እሱ ጋር ማለት ነው ቤተክርስቲያን ነበር ይዞ የሚሄደው።
እና በእናንተ ምክንያት እዚህ ድረስ እንድደርስ ሆናለች። እናንተንም ሁሌም ሳላመሰግን፣ ከፈጣሪ ቀጥሎ ሳላመሰግን አልውልም። የምር ትልቅ ትልቅ ነገር ነው ያደረጋችሁልኝ። በእኔ ህይወት ውስጥ ትልቅ ቦታ ሰጥቻችኋለሁ።
ወንድሜ በጣም ነው ደስ ያለኝ፣ በጣም ነው የምወድህ። እንደዚህ ስለሆነልህ፣ ይሄን አዲስ ቀን ማየት ስለቻልክ በጣም ደስ ብሎኛል። ስለ አንተ እግዚአብሔር እናመሰግናለሁ።
Surprise እናከናውነዋለን ማለት ነው።
ኧረ ተው ተው።
ይሻላል። Surprise ማለት surprise ስለሆነ እስኪ አይንህን ጨፍን። እንግዲህ ውድ ቤተሰቦች ደስ የሚያሰኝ ጊዜ ነው። በጣም ደስ የሚል ጊዜ ነው።
ቀጣዩን ህይወቴን ካንተ ጋር መኖር እፈልጋለሁ።
እስቲ እንደዚህ አይነት ህይወት እኮ እንደዚህ አይነት ደስታ አሳልፈን አናውቅም። ትልቅ ደስታ ነው የሰጠሽኝ የምር።
የኔ ፍቅር ኑርልኝ።
ከምንም አመሰግናለሁ።
ምን ያቃተኝ ደስ ብሎኛል ወንድሜ፣ እንኳን ደስ አለህ።
አመሰግናችኋለሁ። ሁላችሁንም አመሰግናችኋለሁ።
ተዋ እንዴ! አሁን የማልቀሻ ሰዓት አይደለም። አፌት አይ የጥሬ ነገር ጥሬ ሲመጣ ነው አፌት የያዘው። ውድ ቤተሰቦቼ እንኳን ለ2017 የዘመን መለወጫ በዓል በሰላም አደረሳችሁ እያልኩ በያላችሁበት ሰላም፣ ጤና፣ ፍቅር እንዲሆንላችሁ እየተመኘው እንግዲህ ዛሬ ሞቅ ደመቅ ባለ ሁኔታ አዲስ ዓመትን ከነዚህ ውብና ያማሩ ሰዎች ጋር ለማክበር እንግዲህ በቤታቸው ተገኝቻለሁ። እንግዲህ አጠገቤ እንደምትመለከቱት ትዕግስት አለች። እንዲሁም ደግሞ ከጎኗ የትዕግስት ፍቅረኛም እንዲሁም እህቱም ጭምር አብረውኝ ይኖራሉ። እንግዲህ ዛሬ ከነሱ ጋር በዓልን በደማቅ ሁኔታ፣ በሚያምር ሁኔታ፣ በአስደሳች ሁኔታ ከነሱ ጋር ለማክበር እንግዲህ ከትዕግስት ጋር ተያይዘን ፍቅረኛዋ ቤት መጥተናል። ዛሬ ደስ የሚል ጊዜ ነው። በመጀመሪያ እንኳን አደረሳችሁ።
እንኳን አብሮ አደረሰ።
እንዴት ነው በዓል ድባቡ ምን ይመስላል? እንዴት እያለፈ ነው በዓል?
በጣም አሪፍ ነው።
በጣም ደስ ይላል።
ዘንድሮ ለየት ባለ እያከበርን ነው።
በጣም።
ደስ ይላል አይደለ? በጣም ብዙ አዲስ ነገሮች አሉ። በተለይ ደግሞ በእናንተ ህይወት ዙሪያ ላይ በጣም ብዙ ነገሮች አሉ መሰለኝ የተለወጡ አይደለ? እንዴት ነው እስኪ ስለ ጤና ሁኔታ፣ ያው ስላለው ነገር ከማውራታችን በፊት መጀመሪያ የጤና ጉዳይ ይቀድማል እና የጤና ሁኔታ ምን ላይ ነው? ምን ምን ይመስላል በአሁን ሰዓት? ያው ሕክምና ጀምራል መሰለኝ እየተከታተልክ ነው አይደለ?
አዎ።
እስኪ ታዲያ ምን ላይ ደረስክ? ምን ምን ላይ ነህ?
እሺ፣ መጀመሪያ ሁላችሁንም እንኳን አደረሳችሁ እላለሁ።
አሜን። እንኳን አብሮ አደረሰን።
ያው ሕክምና አሁን ደግሞ እንደ አዲስ ጀምረነዋል እና በጣም አሪፍ እየሄደ ነው። ያው ትዕግስትም እንደገና ላይታች እያለች እየተሯሯጠች እየጨረሰችልኝ ነው ሕክምና። አሁን ወደ አገር ውስጥ የገቡ ዶክተሮች አሉ። እነሱን እያናገረች ምናምን አዲስ ተስፋ እየሰጡን ነው። እንግዲህ እንደዛ እየሄደ ነው። እንግዲህ ያው መጨረሻውን እናያለን አብረን።
አዎ እንግዲህ በጣም ደስ በሚል ሁኔታ ሕክምናን እየተከታተልክ እንደሆነ አውቀናል። ከዛም ባሻገር ያው ሀገር ውስጥ ያለውን ደግሞ ከጨረስክ በኋላ ወደ ውጭ ሄደህ የምትታከምበት ሁኔታ እንዳለም ጭምር ሰምተናል።
አዎ ዶክተሮቹ እንደዛ ነው ያለውን ነገር አይተናል፣ ተስፋ እንዳለው ነግረውኛል። እዛ ያው ወደ ውጭ ሄጄ እንደምታከም ነግረውኛል።
መቼም ከትዕግስት ጋር ስትገናኝ ከዚህ ሁላ ዓመት በኋላ በጣም ለየት ያለ ስሜት ነበረው። በእርግጥ በዛ ሰዓት የተገናኛችሁበት ሰዓት ላይ እኔ አልተገኘውም ነበረ። ያው ለአጋጣሚ ሌላ አስቸኳይ ጉዳይ ገጥሞኝ ወደዚያ ሄጄ ስለነበረ አልተገኘውም ነበርና ምን አይነት ስሜት ተሰማ? እስኪ ትዕግስትን ያያት ያገኛት ቀን ምን አይነት ስሜት ተሰማ?
በጣም ነው በጣም በጣም ነው ደስ ያለኝ። አዲስ ተስፋ አዲስ ህይወት እንደተሰጠኝ ያን የተሰማኝ። ምክንያቱም ያው ብዙ መስዋዕት የከፈልኩበት ፍቅር ነበረ እና ያም ማግኘት የምር ትልቅ ደስታ ነው የሚሰጠው። አሁን ላይ የምር ሙሉ ነኝ ብዬ ነው ማምነው እና በአሁን ባለሁበት ሁኔታ በጣም ደስተኛ ነኝ። ጥሩ እንክብካቤ ትሰጠኛለች፣ ጥሩ ፍቅር ትሰጠኛለች እና ምንም ስለሷ ምንም ልገልጽልህ አልችልም። ትልቅ ፈጣሪ የሰጠኝ አንድ ስጦታዬ ነች ብዬ ነው የማስበው።
አዎ እንግዲህ ይህ ሁሉ ዓመት እንግዲህ ተራርቃችሁ ትዕግስትም በጣም በብዙ መከራ ውስጥ አልፈሽ በብዙ ፈተና ውስጥ አልፈሽ እንግዲህ ከመጣሽ በኋላም already አሁን ላይ እዚህ ቦታ ላይ ከደረስሽ በኋላም የቀድሞ ፍቅረኛሽን ለመርሳት አልቻልሽም። Still አሁንም ድረስ በቃ ውስጥ እሱን እንደምትፈልጊው እሱን እንደምታስቢው ስታወሪኝ ስንነጋገርበት ነበርና በጣም ደስ ይላል። ምክንያቱም እውነተኛ ፍቅር ከተባለ እንግዲህ የፈለገ ዓመት ብንራራቅ፣ ኑሮ ቢያራርቀን፣ ችግር ቢያራርቀን፣ የተለያዩ አይነት ነገሮች ቢፈጠሩብን፣ በመሀላችን ክፍተቶች ቢፈጥሩ ከልባችን እንደማይወጣና እንደማንከዳዳ ማረጋገጫ ማሳያ ማስተማሪያም ጭምር ነው የእናንተ ህይወት። እንግዲህ ከዚህ ሁሉ ዓመት በኋላ አንቺ ስታዩ ስታገኙ ምን አይነት ስሜት ነው የተሰማሽ?
እኔ በጣም ነው ደስ ያለኝ በጣም ማለት ነው። ምክንያቱም ከልባችን ነው እኛ የምንፈላለገው። በጣም በቃ ምን ልበል ቃላት ያንሰኛል። ብዙ መስዋዕት ከፍሎልኛል ለእኔ ማለት ነው፣ ከምልህ በላይ ነው። እና እንደዚህ አይነቱን ሰው ደግሞ መቼም አልረሳውም፣ ሁሌም ማለት ነው። ሁሌም እስክንሞት እንግዲህ አንለያይም ነው የምልህ። የዛኔም ያው በመከራዬ ጊዜ እሱ ነበረ ከአጠገቤ የነበረው እናቴም አባቴም ሲሞቱ ማለት ነው። እና ከአጠገቤ ሲጀመር አራቅም የዛኔም አሁንም ያው አንድ ላይ ነን። ሁሌም ከጎኔ ነው። በቃ በጣም ወደው አባቴ።
በጣም ደስ ይላል። እውነት እንደዚህ አይነት ማለት እንደዚህ አይነት ፍቅር ይስጣችሁ ለሁላችሁ፣ ለእኛም ይስጠን ለእናንተም ይስጣችሁ። እንግዲህ ፍቅራችሁን ያጠንክርላችሁ፣ እድሜያችሁን እንደማቱሳላ አርዝሞ እንግዲህ ረጅም የፍቅር ዘመንን አብራችሁ እንድትኖሩ የአምላክ ፍቃድ ይሁን። ያው እንደዚህ ዝም ብለን ከምናወራ ወደ ኬኩን እንቁረስና እንግዲህ እንኳን አደረሳችሁ የምትል ኬክ በእኔ ግብዣ እንግዲህ አዘጋጅቻለሁ እና እዛ ጋር መድረሳችን በፊት ግን መጀመሪያ ወደ እሷ ልምጣና ትዕግስት በመምጣቷ የወንድምሽ ደስታ በመመለሱ እንዲሁም ደግሞ እሱ ሕክምና በመጀመሩ ምን አይነት ስሜት ተሰማሽ? እንዲሁም ደግሞ መጀመሪያ ያው እንኳን አደረሳችሁ ማለት የምትፈልጋችሁ ሰዎች ካሉ እንኳን አደረሳችሁ እንድትይ ጭምር ልጋብዝሽ።
እሺ፣ አመሰግናለሁ። እንኳን ለአዲስ ዓመት አደረሳችሁ አደረሰን እላለሁ። የወንድሜ ደስታ በመመለሱ ደስ ብሎኛል። ማለት እንደዚህ ሆኖ ያለው ብዬ አስቤ አላውቅም። ታሪክ ተቀይሯል።
እውነት ነው። እውነት
እንደዛ ብዬ ነው የማስበው እና በጣም ደስ ብሎኛል።
በጣም ደስ ይላል። እንግዲህ ያኔ ትዕግስት በጣም ጓደኛሽ እንደነበረች ለአንቺ ብዙ ነገር even እቤት መታ ራሱ እናንተ ጋር ታለቅስ እንደነበረ ምግብ እናንተ ቤት እንደምንበላ እንደነበረ ስታጫውች ነበርና ከዚህ ሁላ ጊዜ በኋላ በመጣችበት ሰዓት ስታገኛት ስታያት ከዚህ ሁላ ጊዜ በኋላ ስታያት ምን አይነት ስሜት ተሰማሽ?
የሞተ ሰው ተመልሶ ቢመጣ ምን ሊሰማህ ይችላል? እንደዚህ አይነት ስሜት ነው የተሰማኝ። ማለት በቃ ያ በቃ ታሪክ ነው። በጣም ከባድ የሆነ ስሜት ነው የተሰማኝ።
አዎ ከዚህ ሁላ ጊዜ በኋላ ድንጋጤ አለው። በእርግጥ ትክክል ነሽ። በጣም ነው የሚያስደነግጠው። ምክንያቱም ይሄን ሁላ ጊዜ ተጠፋፍታችሁ መምጣቷ ድንገት መኖሯ ያው ቢያስደስተንም ድንጋጤ ደግሞ ይፈጥርብናል በውስጣችን።
ይፈጥራል።
አዎ ትክክል ነሽ።
እና ደግሞ በዓል እንደዚህ እንኳን አክብረን አናውቅም። በተለይ 16፣ 15፣ 14 አካባቢ ለኛ የጨለማ ጊዜ ነው የነበረው። በጣም ከባድ ጊዜ ነበር እና
ወደኋላ ያለፉት አመታቶች ማለት ነው።
አሁን ግን እግዚአብሔር ይመስገን አጀማመሩ በጣም ደስ የሚል ተስፋ ያለው እና ደግሞ እነሱም በዚህ ሁኔታ ማየቴ በጣም ትልቅ ነገር ነው። እግዚአብሔር ይመስገን።
አሜን አሜን አሜን። እውነት እግዚአብሔር የተመሰገነ ይሁን። እንግዲህ እንኳን በድጋሚ እንኳን ለአዲሱ ዓመት ለ2017 ዓመተ ምህረት የኢትዮጵያ ዘመን መለወጫ በሰላም በጤና በፍቅር አደረሳችሁ። ቀሪ እንግዲህ መጪው ዓመት አዲሱ ዓመታችን የሰላም፣ የፍቅር፣ የደስታ፣ የአንድነት፣ የመተሳሰብ እንዲሁም የመዋደድ የመፋቀር ዘመን እንዲያደርግልን ፕሮግራማችንን እንቀጥላለን። ትልቅ surprise ም ጭምራለን ዛሬ። በጣም በጣም ማለት እኔ ራሱ ይህን ነገር ስሰማው የደነገጥኩበት ለራሴም surprise የሆንኩበት ነው። ማለት እኔና ትዕግስት አውርተን የመጣንበት ጉዳይ አለ። ዛሬ በዓልን ብቻ ልናከብር አይደለም። እናንተም እንድታውቁት ውድ ቤተሰቦችም እንድታውቁት የምፈልገው ነገር በዓልን ብቻ ለማክበር አይደለም እዚህ ቤት የመጣ ነው እና ትዕግስት በጣም ትልቅ surprise አዘጋጅታለች። እኔንም በጣም surprise አድርጋኝ ነበር በዚህ ጉዳይ ላይ እና እዛ surprise ላይ ከመሄዳችን በፊት የወዲ ወዳችንን እያወራን በዓላችንን አንድ ላይ እያከበርን በዓል በዓል እንዲሸተን በዓል በዓል እንዲመስለን በመጀመሪያ እቺን ኬክ በመቁረስ እንጀምር አይሻልም? ከዛ በኋላ ፕሮግራማችንን እንቀጥላለን። ትልቁ surprise ምንድን ነው? እኔን surprise ያደረገችኝ አሁን ደግሞ እነሱን surprise እንድታደርግ የምትፈልገው በምንድን ነው የሚለውን ደግሞ አብራችን በትዕግስት እስከ መጨረሻው ከቆያችሁ የምትመለከቱት የምታዩት ይሆናል። እንዳትለዩን። አዲስ የሆናችሁ subscribe እያደረጋችሁ ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም በዓል እያላችሁ ሁሉንም የኢትዮጵያን ሕብረተሰብ በጠቅላላ የኢትዮጵያን ሕዝብ በጠቅላላ ሁላችሁም ተመልካቾቼ እንኳን ለ2017 ዓ.ም በሰላም በጤና በፍቅር በደስታ ደረሳችሁ እያላችሁ ሁላችሁም comment ላይ እንድትጽፉ እፈልጋለሁ። እንዲሁም ደግሞ ቪዲዮ like ማድረግ እንዳይረሳ። በድጋሚ መልካም ቆይታ። ትንሽ ወደ እናንተ ላስጠጋው፣ ሁለታችሁ እዚህ ጋር ላድርገውና እንግዲህ 2017 ዓመተ ምህረት የደስታ የፍቅር የብልጽግና እንዲሁም የጥሩ ጥሩ ነገር የምታዩበት አንተም ቆመ የምናይበት ዘመን እንዲያደርግልን እመኛለሁ። ኧረ እጃችሁ ስራ፣ ኧረ እባካችሁ ቁረሰው እንጂ ቁረሰው እንጂ።
ቁረስ።
አዎ wow።
እኛም ላንተ ያው መልካም ምኞት እንመኝልሃለን።
በእውነት በጣም ደስ ይላል።
በጣም አመሰግናለሁ።
በጣም ደስ ይላል።
እናመሰግናለን።
በጣም ደስ ይላል። እንግዲህ ውድ ቤተሰቦቼ ይህንን ኬክ እንደዚህ ስንቆርስ እናንተም አብራችሁን እንግዲህ እንደቆረሳችሁ ተስፋ አድርጋለሁ። እንኳን ለ2000 አዲስ ዓመት እንኳን ለ2017 በሰላም አደረሳችሁ። በድጋሜ በዓሉ የሰላም እንዲሆንልን እየተመኘን እንግዲህ እኛም እንዲህ እንዲህ እያልን ጨዋታችንን እንቀጥላለን። እየጠጣችሁ እኔው ልጋብዛችሁ በቤታችሁ እየጠጣችሁ እየተጫወታችሁ እንግዲህ ስለ ፍቅር ስናነሳ ስለ ሁለታችሁ ግንኙነት አንዳንድ ነገሮችን ማንሳት ይኖርብናል እና እንግዲህ ከተዋወቃችሁ በጣም ረጅም ጊዜ ሆኗችኋል። አንድ ሰፈር ውስጥ ነበራችሁ ምናምን ነገር ያው አንተ በእርግጥ በተወሰነ መልኩ ከዚህ በፊት አጫውተኸኛል። እስኪ ስለ በፍቅር ጊዜያችሁ ስለነበራችሁ ቆይታ ስለዛን ጊዜ እስኪ አጫውችኝ እስኪ ትዕግስት። ከእሱ ጋር ሆነሽ በምታሳልፊበት ጊዜ የነበረ ነገር በጣም የሚናፍቅሽ ነገር እንዲሁም ደግሞ የባህል ገጠመኞችም ካላችሁ ጭምር።
ያው ከሱ ጋር ሆኜ ያው ቶሎ አልተግባባንም። በእርግጥ ማለቴ ያው እኔ ጸባይ ትንሽ ያስቸግራል። ከዛ የሆነ ጊዜ እየሸኘኝ ያው ነግሯል አይደለ? እሱም ከዚህ በፊት እየሸኘኝ እያለ ስንለያይ ከንፈሬን ሳመኝ።
እሱን ቀን ግን እኔም ስሜቱን ማወቅ ፈልጋለሁ። የምር ነግራኝ አታውቅም።
ከዛ ቀን በኋላ በቃ እኔም ልቤ ተወኝ ብቻ ግን እኔም የዛን አዎ ሳላስበው መጣ።
ድንገት ነው የሳመሽ?
ፍቅር ጥያቄ ተጠያይቀን አይደለም ፍቅር የጀመርነው። በዚች እቺ አጋጣሚ ነች እንድንጀምር ያደረገን።
ያው ስትሸኛት በቃ ድንገት ዘለ ከንፈሯን ሳምካት።
አዎ እኔ ራሱ ከዛ በኋላ አላስታውስም። እቤት ከገባው ብቻ ከገባው በኋላ ነው የተረጋጋሁት ራሱ።
እርግጠኛ ነኝ ስማት ቀጥ ብለህ ነው ዞር የሄድከው።
ምንም በቃ ዞሬም አላየኋትም። ቀጥታ ነው የሄድኩት።
ምክንያቱም እንደዚህ አይነት ነገር ትንሽ
እኔም አፍሬ እየሳኩ ነው የገባሁት ወደ ቤት ማለት ነው። ያልጠበቅኩት ነገር ስለሆነ
ማለት ምን አይነት ማለት የሆነ ልብ ውስጣችን ላይ የሚፈጠር ስሜት አለ። አሁን still እናንተ ላላችሁት ራሱ በአሁን ሰዓት እኔ ውስጤ ላይ ሌላ ስሜት ነው እየተሰማኝ ያለው። የሆነ የፍራቻ የድንጋጤ አይነት ነገር እንደዚህ አይነት ነገር ስሜቶች ያሉት ይመስለኛል አይደል?
በጣም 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 ነው ብቻ ምን ልበል በጣም ነበረው ስሜት እና የሌላ አፈርኩኝ ማለት ነው። አፈርኩኝ ገባ።
መደወል ከበደኝ። እዛ በንጋታው መደወል ምን ብዬ ልደውልላት?
አኩርፋኝ ይሆን ተደስታ
ሲደውል ራሱ የምር ሳቄ ነው የመጣው። ወይ ምናምን አልኩትኝ ደውሎ፣ ከዛ አወራን፣ ያው ተገናኘን እንደገና በንጋታው አወራን ስለ
መቼም እንደዚህ ብለሽ አልሸወድሽም። በንጋታው ሸኝተሽ እንትን ሲል
ለመንኩት።
አይ ግን በንጋታው እኔ ያው ደብሬ በቃ ያን ደግሜ የማታው ነገር እንዴት ነበር ምናምን ማለት ራሱ አፍሬ በቃ እሷ ያው ትንሽ ቀልጠፍ ትላለች ከኔና የሆነ ማታ አካባቢ ላይ ደግሜ እንዲስማት ፈልጋ ነበር።
ጠብቄያለሁ።
እኔ ግን ፈርቼ ስለነበር ልመለስ ስል ምናምን ምን ነው ምን ሆናል ብላ እሷ ሳመችኝ። ከዛ በኋላ ነው ደፋር ያደረገችኝ ራሱ። ከዛ በኋላ ደፋር አደረገችኝ።
እሱም አዎ ጀግና ሆነ።
ከዛ ያው እንግዲህ በዚህ መልኩ
ፍርሃቴን አጠፋችልኝ። ከዛ በኋላ ያው እሷም እንደምትፈልግና ፍላጎት እንዳላት በዛው ሳውቅ ፍቅር ጀመርም ማለት ነው።
ፍቅር ገባን።
በጣም በጣም የሚያስደስት ነገር ነው። ምክንያቱም ያው እንግዲህ ውድ ቤተሰቦች ማለት ይሄ ማለት እንግዲህ ያው ሁላችንም እኛ ስሜት ያላለን ሰው ያንን ሰው ቀጥታ ሳምን ማለት ፍቅሩን እናገኛለን ማለት አይደለም። ምናልባት እንደዚህ አይነት ነገር እንዳትሞክሩ፣ ሁላችሁም እንዳትሞክሩ እንደነሱ ስለተሳካላችሁ። ምክንያቱም እነሱ ጋር ምናልባት ሁለቱም ጋር ስሜቱ ስለነበረ ነው ያ ነገር ሊሆን የቻለው፣ ወደ ትክክል real ፍቅር ሊሆን የቻለው። እና real ፍቅር መሆኑ ደግሞ የሚያሳየው still እስካሁን ድረስ እንግዲህ በብዙ ፈተናና መከራ መሀል ተፈትኖ ያለፉ ሰዎች እነዚህ ወርቅ ናቸው። ወርቅ እንግዲህ በእሳት ተፈትኖ ነው ከዛ በኋላ ውድነቱን የሚያሳየን አይደለ? እናንተም እንግዲህ እንደ ወርቅ ነው። ምክንያቱም በጣም አንቺም ላይ ብዙ መከራ ደርሶብሻል፣ አንተም ላይ ብዙ መከራ ደርሶብሃል። እነዛን ሁላ ፈተናዎች እንግዲህ አልፋችሁ ነው ዛሬ ላይ የበቃችሁት አይደለ? ስለዚህ ያው ወርቅ ናችሁ ቢባል ማጋነን አይሆንም ለማለት ፈልጌ ነው። እስኪ እንደው ከእሱ ጋር ካሳለፍሻቸው ነገሮች በጠቅላላ በጣም የሚናፍቅሽ የምታስታውሺው ነገር ካለ?
በጣም ጥሩ ልጅ ነው። በጣም ማለት ከምልህ በላይ። እኔ ከሱ ይውጣ ብዬ ነው መጀመሪያም ያው ወድጄዋለሁ እኔ በፍቅር ምናምን ማለት ነው። ግን ከሱ ይውጣ ብዬ በሴት ደስ አይለው አይደለ ወጉም አይደለም ይባላል እንደዛ። ከሱ ይውጣ ብዬ ነበረ። ያው ወጣ አንድ ቀን አሳወቅ። በጣም የሚናፍቀኝ ነገር ቢኖር እየከፋኝ እያለቀስኩ ሲሄድ እሱ ጋር ማለት ነው ቤተክርስቲያን ነበር ይዞ የሚሄደው። እዛ ሄጄ ነው የምጽናናው። በቃ በጣም የሚናፍቀኝ ነገር ቢኖር እሱ ነው። ምክንያቱም እረሳዋለሁ ሲል እሱን ሳገኘው እዛም በቦታው ሆኜ በቃ ከውስጤ ጭንቀቴ ትንሽ ይቀላል። አሁንም ቢሆን ጤናው ተመልሶልኝ እዛው ቦታ ድረስ ሄደን ብናወራ ደስ ይለኛል። ጤናው ይመለስልኝና እስቲ እግዚአብሔር ካለ።
አሁን እኮ የምናለቅስበት ጊዜ ላይ አይደለም ቲጂ።
ይቅርታ በጣም ስሜታዊ ሆኜ ነው።
አዎ ግን አይ
ሚናፍቀኝ እሱ ነው። በቃ እዛ ቦታው ላይ ሆነን ብናወራ ደስ ይለኛል። ዋናው ጤና ወደ ጤናው ይመለስልኝና።
አይገርምህ የእነሱ ፍቅር በጣም ከሌላው ለየት ይላል። ምክንያቱም እንደዛ ተደብድቦ ምናምን እንደዛ ሆኖ መጥቶ አሞኝ ነው ምናምን እያለ ነበር እኛን የሚሸውደን ረዥም ጊዜ እንደዛ
አዎ ባለፈው ስትይ ነበር።
እና የእነሱ የሁለታቸው ፍቅር ምን ያህል ጠንካራ እንደሆነ የተረዳሁት አሁን ላይ ነው። አሁን ላይ ሆኜ ሳስበው እሷም ዋጋ ከፍላለች፣ እሱም ዋጋ ከፍሏል። እና እስከዚህ ደረጃ መድረሱ በጣም ደስ ብሎኛል እኔ ራሱ። እና ደግሞ ምንድነው እሷ ተመልሳ ከመጣች በኋላ ያለው ነገር፣ ከተገናኙ በኋላ ያለው ነገር፣ ከእሱ ጋር የማየው ነገር ደስ የሚል ሁኔታ ተስፋ ያለው በቃ ራሱን ትሪት ያደርጋል ምናምን እና በቃ በሽታ ያለ አእምሮ ላይ ነው እንዴ ብዬ እንዳስብ እያደረገኝ ነው። በጣም ራሱን እያነቃቃ ነው ምናምን የሆነ ተስፋ ስትሰንቅ እንዴት ነው እንደዛ አይነት
ለሆነ ነገር ለመኖር ስትጓጊ
ስትጓጓ በቃ እንደዛ ለመኖር የጓጓ አይነት ነገር ስሜት ነው የሚታይበት። እና በፊት እንዴት ነው ልብስ እንኳን መቀየር ይደብረው ነበር። በቃ ልብስ መቀየር ምናምን በቃ ራሱን ትሪት ማድረግ አይፈልግም ነበር እና በግድ በመከራ ነው እኔ ራሱ ልብሱን እንዲቀይር ማስደርገው ምናምን። እና አሁን ላይ ደግሞ ያለው ነገር እንደ አዲስ ለመኖር እንትን ስትል አሁን በራሱ ጊዜ ነው ማለት ቢያንስ የሚለብሳቸው ልብሶች እንዳዘጋጅለት ምናምን ምናምን እንትን ይለኛል እና እየተገረምኩ ነው በዚህ ራሱ።
ያው አሁን ላይ እንግዲህ በራሱ ራሱን ትሪት ለማድረግ ልብሶችን እንድታዘጋጅለት ምናምን ነገር እየጠየቀሽ ማለት ብቻ እንደ በፊት ሳይሆን አሁን ላይ ሙሉ በሙሉ በቃ ደስተኛ ሆኖ እየኖረ ነው ያለው። በጣም ደስ ይላል። ያው ቤታችሁ ደስታ ስለተመለሰ በጣም ደስ ብሎኛል። እኔም በጣም ከዚህ በላይም እግዚአብሔር እንግዲህ ደስታን ደርቦ ጨማምሮ እንዲሰጣችሁ እንዲያበዛላችሁ እመኛለሁ። እንደው ወደ አንተ ልምጣና እንግዲህ እስኪ በፍቅር ጊዜ ከእሷ ጋር በነበራችሁበት ጊዜ እንደው ከምንም ከምንም የማትረሳው በቃ ሁልጊዜ ማለት የማትረሳው ስለ ከእሷ ባህሪ በጣም የምትወድላትን ነገር እስኪ።
ያው ባለፈውም ነግሬ ያለው ከምንም በላይ የትዕግስት ጥንካሬ ብዬ ማስበው ያው አንደኛ ለሰዎች አዛኝ ናት። ምንም ነገር እንደዚህ ለሀብት ለእንትን የሚባለው ነገር ለእሷ ግድ የላትም። በቃ ደስታን ነው የምትፈልገው። ሁሌ ሰዎች በእሷ ሲደሰቱ ማየት ያስደስታታል። በቃ አንድ ሰው በእሷ ምክንያት ሲደሰት ማየት በቃ ለእሷ ትልቅ ነገር ነው። እና መታ እንዲህ እንዲህ ትለኛለች እኮ ዛሬ እኮ እንደዚህ አድርጌ እንደዚህ አድርጌ ስትለኝ ግርም ይለኛል። ሰው እንዴት የዚህን ያህል ሰው ጥንካሬ ሊኖረው ይችላል? እንዴት ሰው በሰው ደስታ ሊደሰት ይችላል? መጀመሪያ የራሷ ብዙ ያልተስተካከሉ ነገሮች እያሉ እንዴት ስለ ሰው ደስታ ታስባለች ብዬ አስባለሁ። እና ይሄ ነገሯ ሁሌ ቀናባታለሁ ማለት ትችላለህ። በቃ ይሄ ነገሯ ሁሌ ደስ ይለኛል። እና ያው ፈጣሪም ጥሎ አልጣላትም። አሁን ላይ እንግዲህ ከሁሉ ከብዙ መከራ እንትን ብሏት ዛሬ በህይወት አትርፏት እዚህ ተገኝታለች። እንግዲህ ፈጣሪም ደግሞ እሷን መልሶ ስለሰጠኝም ከምንም በላይ ላመሰግነው እፈልጋለሁ። እና አሁን ላይ ደስተኛ ነኝ ከጎኔም ስላለች ያው ተስፋ አለኝ ብዬ ነው የማስበው አሁን ከዚህ በኋላ። እና አሁን ላይ ያለኝ ነገር በጣም ተስፋ በምቆርጥበት ሰዓት ምናምን ነበር እና በእናንተ ምክንያት እዚህ ድረስ እንድደርስ ሆናለች። እናንተንም ሁሌም ሳላመሰግን ከፈጣሪ ቀጥሎ ሳላመሰግን አልውልም። የምር ትልቅ ትልቅ ነገር ነው ያደረጋችሁልኝ። በእኔ ህይወት ውስጥ ትልቅ ቦታ ሰጥቻችኋለሁ እና ሁሌም አመሰግናችኋለሁ። በዚህ አጋጣሚ ሁላችሁንም ሁላችሁንም አንተንም ጓደኛህንም አመሰግናችኋለሁ። የምር።
በጣም ደስ ይላል። እንደማይ ከሆነ እኔ ራሱ ዛሬ ያኔ ካገኘን ያኔ ከነበረው እኔ መጥቼ ሳናግራችሁ ሁለታችሁን ከነበረው ሁኔታ አንጻር በጣም ብዙ በጣም በሚገርም ሁኔታ ለውጥ አለ። ሰውነት ላይ የሆነ ለውጥ እያየሁ ነው። እንቅስቃሴ ምናምን ላይ በጣም ደስ የሚል ለውጦች እያየሁ ነው። እንግዲህ ከዚህ በኋላ ደግሞ ራስህን ችለህ ቆመህ ከቲጂ ጋር እንግዲህ እንዳለችው ያን የምትወስዳት የነበረበት በቤተ ክርስቲያን እየሄዳችሁ አምላክ ጸሎታችሁን እንዲሰማ የምትለምኑበት ቀን ያምጣላችሁ።
አሜን አሜን።
እንግዲህ እንዲህ እንዲህ እያልን ውድ ቤተሰቦቼ እንቀጥላለን። ዛሬ በዓልን ከነ ትዕግስት ጋር ነኝ ያለሁት። እናንተም ከኛ ጋር ሆናችሁ በዓልን እንድታከብሩ ዘና ፈታ እንድትሉ እመኛለሁ። እንትን እላለሁ። እስኪ ኧረ ጠጡ ጠጡ። መቼም አንቺ ችላ ብለሽናል። አንቺ አታስተናግጂንም መቼም። እስኪ ጠጡ። እኔም ውድ ቤተሰቦቼ ልጠጣ ነው። እንግዲህ ውድ ቤተሰቦቼ ተመልሰን መጥተናል። እንደምትመለከቱት ዛሬ በጣም በደማቅ ሁኔታ አዲስ ዓመትን በልዩ ሁኔታ ነው እያከበርን የምንገኘው። ዛሬ እጥፍ ድርብ የሆነ ደስታ ነው። Surprise ኣችንም እንግዲህ ጊዜው ላይ እየደረስን ነው የምንገኘው። Surprise ኣችን ምንድን ነው የሚለውን እኔ አይደለሁም ያንን ነገር እንትን ብለው ትዕግስት ራሷ surprise ኧን ምን እንደሆነ ትነግረናለች። እንቀጥል ወይስ ምን እናድርግ?
እንቀጥል።
ከዛ በፊት ግን መናገር የምትፈልጉት ነገር ካለ፣ ማለት የምትፈልጉት ነገር ካለ እስኪ።
አጓጓችሁ።
አዎ እንዴ surprise ሲሆን እኮ ታዲያ ትንሽ ጉጉት ግድ ነው።
አዎ።
እስኪ ምን ማለት ነው ትፈልጊያለሽ? ትዕግስትንም ማለት የምትፈልጊው ነገር ካለ፣ ወንድምሽንም ማለት የምትፈልጊው ነገር ካለ።
ወንድሜ በጣም ነው ደስ ያለኝ፣ በጣም ነው የምወድህ እንደዚህ ስለሆነልህ ይህን አዲስ ቀን ማየት ስለቻልክ በጣም ደስ ብሎኛል። ስለ አንተ እግዚአብሔር እናመሰግናለሁ። ደስ ብሎኛል። ቲጂንም በጣም ነው የማመሰግንሽ። በጣም ደስ ብሎኛል። እንደዚህ ሆናችሁ ስላየኋችሁ በጣም ደስ ብሎኛል። በጣም ነው የማመሰግንሽ።
እናመሰግናለን። ኑሪልን።
በጣም ደስ ይላል። እንግዲህ እስኪ አንተ ጋር እንምጣና አንተም ማለት የምትፈልገው ነገር ካለ እስኪ፣ ያው በኋላ እንደ ማጠቃለያ ማለት ያለብን እንላለን፣ ግን ደግሞ አሁን ላይ እስኪ ስሜታችንን እንገላለጽ።
እንግዲህ ያው ቅድም ብያችኋለሁ፣ ሁላችሁንም አመሰግናለሁ። እንኳን አደረሳችሁ ብያለሁ። በዓሉ የሰላም የጤና ይሁንላችሁ። ዛሬ እንግዲህ ያው ልዩ ቀን ነው። በጣም ደስ ብሎኛል። የምር እንደ ዛሬ ደስ ብሎኝ አያውቅም። ሁላችንም እንዲህ ተሰባስበን ጥሩ ጊዜ ስላሳለፍን የምር ከምንም በላይ ደስተኛ ነኝ። እንግዲህ ያው ቀሪው ጊዜያችን ያው የደስታ እንደሚሆን ተስፋ አደርጋለሁ። ሁላችሁንም አመሰግናለሁ። በእኔ ላይ ብዙ መስዋዕት የከፈላችሁ ሰዎች አላችሁ። እህቴ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ብዙ ብዙ ከህይወትሽ ላይ ቀንሰሽ ሰጥተሽኛል እና ምንም ብዬ እንዴት ውለታሽ እንደምከፍል አላቅም። በቃ ብቻ ግን ፈጣሪ ይባርክሽ ብዬ ነው ምልሽ።
አሜን አሜን አሜን። እውነት በጣም ደስ ይላል። እንግዲህ ያው ወደ surprise ፕሮግራማችን እንሄዳለን። ምክንያቱም ያው ትዕግስት ማለት የምትፈልጊው ነገር ካለ አልላትም። ምክንያቱም ብዙ ነገር ማለት ስለምትፈልግ እሷ ብዙ ነገር ስለምትል ከ surprise ኡ ጋር አንድ ላይ አካታ አንድ ላይ አያይዛ እንድትለው ስለፈለኩ ነው። ከዛ በፊት ግን አንተ አይንህን እንድትጨፍን ትፈልጋለች ትዕግስት። ስለዚህ አይንህን ጨፍንና እንግዲህ እስኪ surprise ኡን እናከናውነዋለን ማለት ነው።
ኧረ ተው ተው።
ይሻላል። Surprise ማለት surprise ስለሆነ እስኪ አይንህን ጨፍን።
ካላችሁ ይደረጋሉ። ይኸውሽ።
መልካም እንግዲህ እስኪ እንግዲህ ይህ surprise ውድ ቤተሰቦቼ ከምንም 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 በላይ በጣም አስደሳችና በጣም ተፈላጊ ጊዜ ላይ የመጣ surprise ነው። ልዩ እጥፍ ድርብ የሚያደርገው በዓል ነው። እንግዲህ ውድ ቤተሰቦች ደስ የሚያሰኝ ጊዜ ነው። በጣም ደስ የሚል ጊዜ ነው። እንግዲህ እስኪ አይንም መግለጽ ትችላለህ።
በጌታ ስም።
የኔ ፍቅር ለእኔ ብዙ መስዋዕትነት ከፍላል ከህይወት ጋር ማለት ነው እና ይሄ ለአንተ ያንሳል ሲጀምር።
ምንድን ነው?
ቀጣዩን ህይወቴን ከአንተ ጋር መኖር እፈልጋለሁ።
አዎ አገባሻለሁ።
የኔ ፍቅር እወዳለሁ በጣም። የኔ ፍቅር እወዳለሁ በጣም፣ ኑርልኝ።
እኔም እወድሻለሁ የኔ እናት። ምንድን ነው ግን እየተፈጠረ ያለው? አመሰግናለሁ። እሺ።
የኔ አባት ያንስባል።
እንዴ ኧረ ለቅሶ አያስፈልግም።
አሁንማ አይለቀስም።
እንዴ ምን ሆነ ነው? በዚህ ደስታችን ደስታ ይሄን የመሰለ ደስታ እጥፍ ድርብ ነው ያልኩበት ምክንያት በዚህ ነው። እንዴት ነው ደስታ ተሰምቶሻል መቼም አይደል?
በጣም።
ከዛ ባሻገር እንግዲህ እሷ ለአንተ ቀለበት አድርጋልሃለች። አንተም ደግሞ ፍቃድን እስካሳየ ድረስ ይኸው ቀለበትህን ከኔ እጅ ላይ ወስደህ እስኪ።
እሺ፣ በጣም አመሰግናለሁ ወንድሜ። እውነት መንበርከክ የነበረብኝ ግን እኔ ነበርኩ። ነገሩ ተቃራኒ ሆነና ግን አንቺ ተንበረከክሽልኝ።
የኔ ጌታ ያንስባል።
እውነት እንዴት እንደምወድሽ አላውቅም። በጣም ነው የምወድሽ፣ በጣም ነው የማከብርሽ።
እኔም
ትልቅ ቦታ ስለሰጠሽ፣ ሁሌም ከጎኔ ስላለሽ እውነት ከምንም በላይ ደስተኛ ነኝ ዛሬ። ያ ሁሉ ጨለማ አልፌ፣ ያ ሁሉ ዝብርቅርቅ ያለ ህይወት አልፌ ዛሬ ይህን ብርሃን በማየቴ የምር ትልቅ ደስታን የተሰማኝ። ዛሬ ድጋሚ በህይወቴ መጥተሽ ህይወቴ ተስፋ ሰጠሻት፣ ደስተኛ ማረግሽ።
በጣም ነው ደስ
እስቲ እንደዚህ አይነት ህይወት እኮ እንደዚህ አይነት ደስታ አሳልፈን አናውቅም። ትልቅ ደስታ ነው የሰጠሽኝ የምር።
የኔ ፍቅር ኑርልኝ።
ከምንም አመሰግናለሁ። ከዚህ በኋላ ቀሪ ህይወቴ ከአንቺ ጋር ደስተኛ ሆኜ ማሳለፍ ፈልጋለሁ። አንቺ ተንበርክከሽ ታገባኛለህ ብለሻል። ይሄ ለአንቺ አይገባም። ነገር ግን እኔ በድጋሚ ጠይቅሻለሁ፣ ታገቢኛለሽ?
አዎ አገባዋለሁ የኔ ፍቅር።
እንኳን ደስ ያለህ። ይኸው ይሄንን ቀን ነበር ለማየት ስጓጓ የነበረው። እንኳን ደስ አለህ ወንድሜ።
እሺ፣ አመሰግናለሁ ወንድሜ።
እንኳን ደስ ያለህ። አንቺም ብትሆኝ እንኳን ደስ ያለሽ። እንግዲህ ያው ወንድምሽ ይኸው ለዚህ ማዕረግ በቅቷል፣ ለዚህ ወግ በቅቷል እና ያው ቀጣይ ደግሞ ደግሰን የምንበላበት ነው።
እውነት ነው።
እንግዲህ ወንድምሽን እንኳን ደስ አለህ በለው እንጂ።
እንኳን ደስ አለክ። ይህን ቀን በማየታችን ማመን ያቃተኝ ደስ ብሎኛል ወንድሜ፣ እንኳን ደስ አለክ።
አመሰግናችኋለሁ። ሁላችሁንም አመሰግናችኋለሁ።
ተዋ እንዴ፣ አሁን የማልቀሻ ሰዓት አይደለም። እስኪ ተረጋጊና ቁጭ በይ። እንግዲህ ውድ ቤተሰቦች በሚገርም ሁኔታ ምንድን ነው ይህንን ነገር እናንተም እንድታውቁ የምፈልገው ስትነግረኝ ስታሳውቀኝ እሷ እኔ ተንበርክኬ ቀለበት ላደርግለት እፈልጋለሁ፣ በቃ በዚህ አዲስ ዓመት አዲስ ነገር እንዲኖረው እፈልጋለሁ፣ ከጎኑ መሆን እፈልጋለሁ ስትለኝ ደንግጫለሁ። ምክንያቱም አንደኛ እኛ በእኛ እንደ ኢትዮጵያ እንደ ባህላችን እንደ እሴታችን ሴት ልጅ ተንበርክካ አትጠይቅም፣ ሴት ልጅ ታገባኛለህ አትልም የሚባል ነገር አለ። ያው እንደ እናቶቻችን እንደ አባቶቻችን በነገራችን ላይ በአብዛኛው እየቀረ ያለ ነገር በሴቶችም በኩል ይሄ ጥያቄ እየመጣ ያለበት ሁኔታ ላይ ነው ያለው። ነገር ግን ደግሞ በቃ አለ አይደለ የማስበው ያው ሚዲያም ላይ የሚወጣ ነገር ስለሆነ ያም ነገር አለ። ያው ባህላችን ቀረ፣ ሴቶች በቃ እንደዚህ ሆኑ። በነገራችን ላይ ይሄ ማለት ይሄ አይን ያወጣነት አይደለም። ምክንያቱም እኔ እሷንም ጠይቂያት ነበር። በእርግጥ ማለት ይሄ ከባህላችን ይወጣ አይልም ወይ አያፈነግጥም ወይ ትንሽ ምናምን ነገር የሚል ጥያቄ ነበር የጠየኳት። እሷም የመለሰችልኝ መልስ ትክክልና አሳማኝ ነገር ነበር ለእኔ። ምክንያቱም ይሄ ለእሱ ይገባዋል ከከፈለልኝ መስዋዕት አንጻር እሱ ለእሷ ሲል ከሆነው ነገር እንደዚህ መንቀሳቀስ እስኪያቅተው ድረስ ለእሷ ሲል የከፈለው መስዋዕት እኔ ብንበረከክለት ያንስበታል፣ ተንበርክኬ ብጠይቀው ያንስበታል እንጂ የሚበዛበት ወይኝ አይደለም ምን ያለችኝ በሚገርም ሁኔታ እውነቷን ነው። የእውነት እንደዚህ ፍቅር ለሰጠን ሰው ደግሞ መንበርከክ አይደለም ብንነጠፍለት፣ ጾታ ሳንለይ ብንነጠፍለት እግዚአብሔር አምላክም ፍቅራችንን ነው ያየልን። በቃ ፍቅራችንን ሴት ልጅ አሁን የበላይነቷንም ጭምር ነው ያሳየችኝ። ገባች አይደል? ሴት ልጅ የበላይ ነች። ሴት እናት፣ እህት፣ አክስት፣ በቃ ሴት ልጅ በጣም ሀገር እንደመሆኗ መጠን ራሱ ለልጆቿ ብዙ ነገር እንደምታደርግ ራሱ እሷም ደግሞ ብዙ መስዋዕት ለከፈለላት እጮኛዋ እንደዚህ ተንበርክካ ቀለበት ማድረጓ ያው እንግዲህ የሚያስወቅሳት አይደለም የሚያስመሰግናት ነው። እኔ ትዬ በጣም በጣም ደስ ብሎኛል። እውነት እንደው እግዚአብሔር የልብሽን መሻት ያሟላልሽ። አሁን የእውነት አዲስ ህይወት ስላየሽ ከዛ ሁላ ወጥተሽ አዲስ ነገር ስላደረግሽ ደስ የሚል ህይወት ስለኖርሽ በጣም ደስ ብሎኛል።
አሜን አሜን።
ከምነግርሽ በላይ እኔ የእውነት እንደ ራሴ የራሴ ሰው ነሽ። ያው መወለድ ቋንቋ ነው። የእውነት እንደ እህቴ ነው እያየኋት ያለሁት። ከሚገርምሽ ከምጠብቀው በላይ እኔ እሷ ጥሩ ቦታ ላይ እንድደርስ እፈልጋለሁ። ከዚህ በኋላ ጥሩ ነገር እንዲኖራት እፈልጋለሁ። ያም ደግሞ አንዱ ጥሩ ነገር ምንድን ነው? እሱ ነው። ገባሽ አይደል? እሱም ብቻውን መሆን የለበትም፣ እሷም ብቻዋን መሆን የለባትም። ዘመድ አዝማዶቻችን ተሰብስበው የምንደሰትበት ጊዜን ያምጣልን። እንግዲህ እንግዲህ ለአዲስ ዓመት ለዘመን መለወጫ ያደረሰን አምላክ ደግሞ ለብርሃነ መስቀሉ በሰላም እንዲያደርሰን እመኛለሁ።
አሜን።
እስኪ ምን አይነት ስሜት ተሰማ? ምን ተሰማ? መቼም ይሄ በጣም ለየት ያለ ነገር ነውና ምን ተሰማ?
እውነት ዛሬ ቃል የለኝም። ከምንም በላይ ዛሬ እኔ እንጃ ዛሬ የተደረገው ነገር ከአቅሜ በላይ ነው። በጣም ነው ደስ ያለኝ። በጣም ነው በጣም በጣም እኔ እንጃ ምን ብዬ ልግለጾሽ። ሁላችሁንም በዚህ በቃ በእኛ ህይወት ውስጥ የገባችሁ ሁላችሁንም አመሰግናችኋለሁ። የምር ይሄ ነገር እንዲስተካከል ዛሬ እንዲህ እንዲያም ያረጋችሁ ሁላችሁንም ላመሰግናችሁ እወዳለሁ። እኔ ከዚህ በላይ ምንም ልላችሁ አልችልም። በቃ ፈጣሪ የስራችሁን ይክፈላችሁ ብዬ ነው የማስበው። በቃ
ቲጂስ እንደው ምን ተሰማሽ?
እኔም በጣም ደስ ያለኝ ይህ ሲጀመር ያንስበታል። እውነት ነው የምልህ ገና ከዚህ በላይ ያብቃን እስቲ ፈጣሪ። እናንተንም ክበሩልኝ፣ እግዚአብሔር ይስጥልኝ።
አሜን። አሜን።
ሁላችሁም የኢትዮጵያ ሕዝብ በሙሉ የኔ አባት እወድሃለሁ በጣም ደስ ነው ያለኝ ዛሬ ከምልህ በላይ ማለት ነው።
እኔም እወድሻለሁ።
በጣም ነው ደስ ያለኝ።
በጣም ደስ ይላል። እስኪ አንቺስ ውድ ጓደኛሽ እና ውድ ወንድምሽ እንግዲህ ለዚህ በመብቃታቸው ምን አይነት ስሜት ተሰማሽ?
አይ ደስታዬ እንዴት ለመግለጽ እንዳለብኝ እንኳን አላውቅም። በጣም ከአቅም በላይ ከምልህ በላይ ደስ ብሎኛል። ብቻ አላውቅም፣ በጣም ደስ ብሎኛል። እናትና አባታችን ኖረው ይህን ቢያዩ ደስ ይለኝ ነበረ፣ ግን ቢሆንም ደግሞ ደስ ብሎኛል በጣም።
አዎ ያው እንግዲህ የእነሱ ዘር ናችሁና የእነሱን ዘር እንግዲህ እንደዚህ በማስቀጠል እናንተም የእናትና አባታችሁን ስም በመልካም ማስነሳታችሁን እንድትቀጥሉ እጠይቃለሁ። እንግዲህ እንዲህ እያልን እየተጫወትን እንቆያለን። ግን እንደምመለከተው ከሆነ ምግቡ እንግዲህ እስካሁን አልደረሰም መሰለኝ።
ኧረ ደርሶ።
እሺ ከደረሰማ ታዲያ ምን ነው ዝም አልሽን? በሚገርም ሁኔታ ምን አለ መሰላችሁ ውድ ቤተሰቦቼ፣ ትዕግስት ጠዋት surprise ተደርጋ ነበረ። ከሰዓት ደግሞ surprise አደረገች። ማለትም በዱካሾ ላይ እንደተመለከታችሁ ከነ ዘላለም ጋር ሆነን ትዕግስትን ያስጠጓትን ሰዎች ይዘን መተን ጠዋት ላይ ዛሬ surprise አድርገናት ነበረ።
አሁን ደግሞ ከሰዓት እኔና እሷ ብቻ ተያይዘን እዚህ መተን ያው ዘላለም አጋጣሚ እንግዶቹን መንከባከብ ስላለበት የሚሄድበትን ቦታ ብዙ ፕሮግራሞችም ስላሉት ከኔ ጋር እዚህ መምጣት አልቻለም። እኛ ደግሞ ከትዕግስት ጋር ሆነን ትዕግስት እዚህ surprise ኧን አድርጋለች። እንግዲህ ውድ እጮኛዋን ቀለበት አድርጋለታለች። በጣም ደስ የሚበል ነገር ነው። እስኪ መርቋቸው፣ እናንተ ደግሞ በ comment ላይ መርቋቸው። እነዚህ ሰዎች ይውለዱ ይክበዱ የሚለውን ምርቃት እስኪ በደንብ እየጻፋችሁ comment ላይ የተለያየ ሀሳባችሁን እንትን አሟሉላ፣ ሀሳባችሁን ግለጹላቸው። ይኸውላችሁ አፌት አይ የጥሬ ነገር ጥሬ ሲመጣ ነው አፌት የያዘው። ውድ ቤተሰቦቼ።
ምግብ ብሉ መጀመሪያ።
መልካም እንግዲህ አዎ የኛ ስራ ወሬም አይደል።
እያወራችሁ ነው።
እሺ አረፍ በይ። እቺን ነገር ጠጋ ላድርግልህ መሰለኝ ወደ ግለ እንግዲህ
አጉርስኝ እንግዲህ።
አጎርሳለሁ።
እንግዲህ ውድ ቤተሰቦች በያላችሁበት መልካም በዓል እንዲሆንላችሁ እየተመኘው እናንተም ከኛ ጋር በዓልን እያከበራችሁ ከኛ ማዕድ ጋር እንድትቀርቡ እየጋበዝኳችሁ መልካም ቆይታ እንዲሆንላችሁ ጋበዝኳችሁ። እጃችንን እንታጠብ። እንግዲህ ውድ ቤተሰቦቼ እንደ በድጋሚ ተመልሰን መጥተናል። ተበላ ተጠጣ። እንግዲህ ያው የበዓል ጊዜ ምንድን ነው ያለው? ከተበላ ከተጠጣ በኋላ በዓሉን ድምቀቱን ለማሳየት ያክል ደግሞ እስኪ ተነስተን ደስታችንን እንድናከብር ወዝ ወዝ እያልን ምን ይመስላችኋል?
እሺ ደስ ይለናል። እሺ።
እሺ እቺን ነገር ወደዛ ላነሳት አይደለ?
ማዶ ተባርኮ እየተቋደሰ ጎረምሳው ዘንጦ ሴቷም ተሽከርክራ እኔ ብስ እኔ ብስ ከሚወዱ ጋራ እንኳን አደረሰን እንኳን አደረሰን። ምየም ተነሺ አባም ተበራታ በዚህ አድርሶናል የፈጠረን ጌታ። እንኳን አደረሰን እንኳን አደረሰን። ምታ እጄን ምታ ቃል ግባ እጄን ምታ በልምታ ምታ ምታ በልምታ እጄን ምታ ለሌለው
እንግዲህ ውድ ቤተሰቦቼ እንደተመለከታችሁት በዓላችን ሞቅ ደመቅ ሸብረቅ አድርገን ነው እንግዲህ እንደዚህ ቀጥለናል። እናንተም በያላችሁበት መልካም በዓል እንዲሆንላችሁ 2017 ዓ.ም የጤና፣ የፍቅር፣ የአንድነት፣ የመተሳሰብ፣ የመዋደድ፣ የመፋቀር እንዲሁም ደግሞ የትርፋማነት እንዲያደርግላችሁ ከልብ አድርጌ እየተመኘው እኛ በዓላችንን እዚህ ሰብሰብ ብለን ደመቅ አድርገን እንቆያለን። እናንተም በያላችሁበት በዓላችሁን እንግዲህ በደማቅ ሁኔታ እንድታከብሩ እየጋበዝኳችሁ መልካም ምኞቴን እየገለጽኩላችሁ በቀጣይ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት። ሁላችሁም like ማድረግ እንዳይረሳ፣ ሀሳብ አስተያየታችሁን ደግሞ comment ላይ ጻፉልኝ። ከምንም በላይ ደግሞ subscribe subscribe subscribe፣ እስኪ subscribe አድርጉ በሏቸው። Subscribe አድርጉ በሏቸው።
Subscribe አድርጉ።
አዎ subscribe በማድረግ የቻናላችን ቤተሰብ ሁኑ። እንደ ሁልጊዜውም እወዳችኋለሁ። Bye bye። መልካም በዓል። ሰይ።